ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። እንኳን አደረሳችሁም እንኳን ደስ አላችሁም ለማለት እወዳለሁ። እንኳን ለ2018 ዓመተ ምህረት የዘመኑ መለወጫ እንቁጣጣሽ በዓል በሰላም አደረሳችሁ። እንኳን ለታላቁ የህዳሴ ግድብም አደረሳችሁ። እንኳን ደስ አላችሁ። ኢትዮጵያን እናቶች፣ አባቶች፣ ወንድሞች፣ ወጣቶች፣ ትንሹ ትልቁ ተርባችሁ ተጠምታችሁ አንጀታችሁ ታስሮ ይህን የመሰለ ፕሮጀክት ስላስረከባችሁ በእውነቱ ለእናንተ ምስጋና ይገባችኋል። በፕሮጀክት ውስጥ ደማችሁ ለፈሰሰ ህይወታችሁን ላጣችሁ ወንድሞቻችን እህቶቻችን ክብር ይገባችኋል። በፕሮጀክት ውስጥ በበረሃው ከወባ ጋር ከእባብና ከጊንጥ ጋር እየታገላችሁ ይህን ግድብ ላስፈጸማችሁ ወታደሮች፣ የፕሮጀክት ኃላፊዎች ሁሉ ምስጋና ይገባችኋል። መሪዎች ሁሉ ለእናንተ ሁሉ ምስጋና ይገባችኋል። እንኳን ደስ አለ እንኳን ደስ አላችሁ ለማለት እወዳለሁ። ገና ከዚህ በላይ ይገባናል። ገና ከዚህ በላይ ይገባናል። አገራችን ነው። ምንም ብንሰራ ለአገራችን ምንመጻደቅበት አይደለም። ደማችን ቢፈስ ላባችን ቢፈስ ለአገራችን ከዚህ በላይ ይገባናል። መሪዎችም ከዚህ በላይ ልትሰሩ ይገባል። ህዝቡም ከዚህ በላይ ሊሰራ ይገባል። ጣሊያን እኮ ኢትዮጵያን ወሮ በአንድ እጁ ዶማ በአንድ እጁ ክላሽ ይዘው በዚህ በኩል ይዋጋል፣ በዚህ በኩል አስፋልት ይሰራል። ይጎርማቸዋል። በሰው አገር መጥቶ እንኳን አገሬ ብለው እኖርበታለሁ ብለው ወርሬው ይዤው እከርምበታለሁ ብለው ጣሊያን ይጎርማቸዋል። ከዚህ እስከ ጎንደር ድረስ አስፋልት ዘረጋ። ማመን አይቻልም። ከዚህ እስከ ጎንደር፣ ከዚህ እስከ አምቦ፣ ከዚህ እስከ ወለጋ አስፋልት ሰራ። አይጎርማችሁም? 40 ዓመት 50 ዓመት ነው ያገለገለው ጣሊያን የሰራቸው አብዛኞቹ መንገዶች በመከራ ነው አብዛኞቹ የተቀየሩት በመከራ። የአባይ በረሃ ድልድይ ያን የመሰለ ውብ ድልድይ 40፣ 50፣ 60 ዓመት እንዲያገለግል አድርጎ ደግሞም ተጠቀምንበት። የገነባ ጣሊያን ነው። የጎፈርሳ ግድብ ውሃ እኮ የገነባ እኮ ጣሊያን እኮ ነው። እኛ ጥማችንን ያረካንበት፣ የታጠብንበት፣ የበላንበት፣ የጠጣንበት፣ የዘነጥንበት የጎፈርሳ ግድብ የገነባ ጣሊያን ነው። እንኳን ሰው በሰው አገር እንኳን ይሄን ያህል ይደክማል። እንኳን ለአገራችን ሌላ ግድቦችን እንገነባለን፣ ሌላ ፕሮጀክቶች እንሰራለን። ገና ሰላማችን እናረጋግጣለን። ገና ብዙ ነው። እንደ አቅማችን ሩብሩብ አልሆንም። ኢትዮጵያ በዘመናት ላለፉት 50፣ 60፣ 70 ዓመት በትንሹ ለጦርነት ያፈሰስነው በቢሊዮን ዶላር ለፕሮጀክቱ ውሎ ቢሆን ኑሮ ማአት ሆስፒታሎች፣ ማአት አባይ ግድቦች፣ ማአት መንገዶች ይገነቡ ነበር። የሞተብን የሰው ኃይል ብዛት በዚህ 50፣ 60፣ 70 ዓመት ውስጥ ብዙ ብዙ ታሪክ ሊቀይር የሚችል ነበር። እና ትልቁ ፕሮጀክታችን መሆን ያለበት ሰላም ነው። ኢትዮጵያ ውስጥ ለሰላም ሁላችን የድርሻችን እንወጣ። ሚዲያው፣ የሃይማኖት አባቶች፣ ህዝቡ፣ የተማሩ፣ ከሁሉ ከሁሉ በላይ ፖለቲከኞች፣ አመራሮች፣ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን። ሶሪያ ዓለም ሁሉ ምራቅ የሚውጡበት እጅግ በጣም የሚያስደንቅና የሚያስገርመው ቅርሷ፣ ታሪኳ በየዓመቱ በቢሊዮን ዶላር ከቱሪዝም ብቻ ስታፍስና ስታገኝበት የነበረውን ሀብቷን ያጣቸው ሰላም በማጣት ነው። ሰላም ትልቁ ፕሮጀክት ልናደርግ ይገባል። ሁላችን ድርሻችን ልንወጣ ይገባል። አባይ እኮ ሰላም በመጥፋቱ ምክንያት ህዳሴ ግድብ በወታደር እየታጀበ ነበር ዕቃ የሚገባው። እስከ አሁን ድረስ፣ እስከ አሁን ደቂቃ ድረስ በወታደር እየታጀበ፣ ግብፅ የለች፣ ሱዳን የለች፣ እዛ ውስጥ እርስ በርስ በነበሩ አለመግባባት፣ ግጭቶች አሁንም ድረስ የጸጥታ ችግር ሌሊትና ቀን ወታደሮች ቦታውን ይጠብቃል። እቃ ወታደር ወደ ህዳሴ ግድብ የሚገቡ ማቴሪያሎች 40 ኪሎ ሜትር ወታደር በእግሩ ያጅብ ነበር። እና ሰላም ያስፈልገናል። ልንሰራ ይገባል። ሌሊትና ቀን አይገርምም። ለአገራችን ምንም ብናደርግ ሊጎርመን አይገባም። ቁዝቁዝ አለች እና ትልቁ ነገር ምንድን ነው? ለሀገር ቅድሚያ መስጠት ያስፈልጋል። ለአንድነታችን ቅድሚያ መስጠት ያስፈልጋል። ፕሮጀክት እየተሰራ ነው። አዎ እየተሰራ ነው። ስለተሰራ አይደለም፣ ስለጎደለም ጭምር መነጋገር አለብን። መንግስቱ ኃይለማርያም ብዙ ፕሮጀክቶችን ሰርተዋል። ብዙ እርሻዎች፣ ብዙ መሰረተ ልማቶች ተሰርተዋል። ነገር ግን ከጦርነት ጋር ነበር እና በኃይለ ሥላሴ በጣም ትልልቅ የሚባሉ ፕሮጀክቶች ተገንብተዋል። ዩኒቨርሲቲዎች ተገንብተዋል። ሆስፒታሎች ተገንብተዋል። ትልልቅ የሚባሉ ዩኒቨርሲቲዎች ነባሮችና ቀደምት የነበሩ ዩኒቨርሲቲዎች የገነቡ ኃይለ ሥላሴ ናቸው። እና ጦርነቶች መጥፋት አለባቸው፣ መክሰም አለባቸው። ትኩረታችን ሁሉ ወደ ልማት ነው መሆን ያለበት። ይሄ የህዳሴው ግድብ የአንድ ቀንና የሁለት ቀን ወሬ፣ ቀጥሎ ደግሞ የጦርነት ወሬ፣ ቀጥሎ ደግሞ የግጭት ወሬ ሳይሆን ዘላለም ዓለማችን ከዚህ በኋላ የልማት ነገር ለማውራት የሚያስችሉ መደላድሎችን መሰራት አለበት። መደላድሉ መዘርጋት አለበት። በቃ ልጆቻችን ለጦርነት መጎበር፣ ኢኮኖሚያችን ለጦርነት ማፍሰስ በቃ ዓለም ከዚህ በኋላ በእኛ ምክንያት ጦርነት መሰማት የለበትም። መነጋገር አለብን፣ መመካከር አለብን። እውነተኛ ንግግር፣ እውነተኛ ምክክር አድርገን በቃ ልንል ይገባል። እና አሁን እንኳን በዚህ ፕሮጀክት እኮ እንኳን ሰላምታ ውስጥ እኮ ተገብቷል። አይ ይሄ መለስ ነው የሚመሰገነው፣ አይ ይሄ ማነው ኃይለማርያም ደሳለኝ ነው የሚመሰገነው፣ አይ ጠቅላይ ሚኒስትር አብይ አህመድ ነው የሚመሰገነው፣ አይ ይሄ ሁሉ ነገር ለንትርክ ሆኗል። ለምን? ውስጣችን ብዙ ችግሮች ስላለ ነው። እና ከነዚህ ችግሮች በነፃ ሁኔታ ራሳችንን ማደራጀት ያስፈልገናል። ለሰላም ቢሊዮኖች አይወጡበትም። ለሰላም ሚሊዮኖች አይወጡበትም። ለሰላም ሺህ ዶላሮች አይወጡበትም። ለሰላም ሰላም ብቻ ነው የሚወጣበት። ለሰላም መነጋገር ብቻ። መነጋገር እንዴት ያቅተናል? ሁሉ ነገር ብርቅ ነው ብለን ልንኖር አይገባም። ራሽያኖች እኮ በዚህ 30 ዓመት፣ በዚህ 35 ዓመት እኮ ነው ይህን ሁሉ ታሪክ የቀየሩ። ትሪሊዮን ዶላሮች ለውጥ አምጥተዋል በኢኮኖሚያችን፣ ትሪሊዮን ዶላሮች። ቻይና በዚህ 30 እና 35 ዓመት ምን ያክል ነው ኢኮኖሚ የተለወጠው? በእኛ እድሜ እኮ ነው ዓለም አብዛኛው የተቀየረ እኮ። በ25 እና በ35 ነው ከፍተኛ የሚባለው ለውጥ የታየው በመላ ዓለም። ደቡብ ኮሪያኖች፣ ቻይናዎች፣ አሜሪካኖቹ፣ አውሮፓኖቹም በዚህ 25 ዓመት ምን ያክል ፕሮጀክቶችን የገነቡት፣ ምን ያክል ለውጦችን የፈጠሩት፣ ምን ያክል ስደተኛ ተቀብለዋል። ሌላውን ተውትና ለራሳቸው ዜጋ ተውና ምን ያክል ስደተኞች አሜሪካ ገብተዋል በዚህ 25 ዓመት፣ 30 ዓመት። ስለዚህ ሊገርመን አይገባም። ለሀገራችን ያደረግነው ነገር መሪዎቹ ሊገርማቸው አይገባም፣ እኛም ሊገርመን አይገባም። ገና ብዙ የቤት ስራ አለብን። በጣም ብዙ የቤት ስራዎች አለብን። በጣም ብዙ የቤት ስራዎች አለብን። ይህን ለመስራት የሚያስችል መደላደል መፍጠር አለብን። የግድቡ ጉዳይ አንድ ቀን የሁለት ቀን ወሬ ይወራል። በእርግጠኝነት ነገ ከነገ ወዲያ የጦርነት ወሬ ነው የሚወራ። ነገ ከነገ ወዲያ ሌሎች አለመግባባቶች፣ ነገ ከነገ ወዲያ የዘረኝነት ጉዳይ፣ ነገ ከነገ ወዲያ እንደዚህ እያለ ነው የሚቀጥለው። አሁንም ሚዲያው በሁለት ተከፍሎ ግማሹ ሌላ ያወራል፣ ግማሹ ሌላ ያወራል። እና ይህን ሁሉ አርመን አስተካክለን ትክክለኛውን አቅጣጫ መያዝ ይገባናል። ሊገርመን አይገባም። አገሪቱ ጡንቧን የጣለች ሀብታም ነች። አማርኛው ይቅርታ እንጠይቃለን። ኢትዮጵያ እጅግ በጣም የናጠጠች ሀብታም ነች። እጅግ በጣም በወርቅ የበለጸገች ሀገር። ይጎርማችኋል እኮ። በትግራይ ብትሄዱ፣ በቤንሻንጉል ብትሄዱ፣ በመተከል ዙሪያ ብትሄዱ፣ በጋምቤላ ብትሄዱ፣ በቤንሻንጉል ብትሄዱ ወርቅ ብቻ ነች አገሪቱ። ሰላም ብንሆን ይህን ወርቅ በመሸጥ ብቻ ባለጸጋ መሆን እንችላለን። ሰላም ከሆነን ቡና በመሸጥ ብቻ፣ ሰላም ከሆነን አገሪቱ በማስጎብኘት ብቻ፣ የተለዩ ስራዎችን ሳንሰራ ከማዕድንና ከቱሪዝም ብቻ አገሪቱን ማስተዳደር እንችላለን። እና ሰላም መፍጠር አለብን። አንድነት መፍጠር አለብን። መነጋገር መቻል አለብን። አባይን እዚህ ያደረስነው፣ ህዳሴን እዚህ ያደረስነው ከነ ችግሮቻችን ቢሆን ተባብረን ነው። ስለዚህ ጦርነቶችን ለማስቆም፣ ተነጋግረን ችግሮችን ለመፍታት፣ ይሄ የበሰበሰ የብሔር ፖለቲካ ከሀገሪቱ ላይ ፈጽሞ ለማጥፋት፣ ፈጽሞ ለማጥፋት ስራ ያስፈልገናል። መነጋገር ያስፈልገናል። ሰላም ከሌለ ሊቢያ የበረሃ ገነት የምትባለው ሊቢያ እኮ ወደመች። ሰላም በማጣት፣ ሰላም በማጣት ታላቋ የመን እኮ ወደመች። ሰላም በማጣት እኮ ትልቅ የነበረው የአፍጋኒስታን ታሪክና ልዕልና ወደቀ። ሰላም በማጣት እኮ ሶሪያ ወደመች፣ ጠፋች። እና ሰላም በማጣት ኢራቅ ወደመች። የውስጡ ሰላምን አትጠብቅም። ከዛ የውጭ ጠላት ይመጣል፣ ሁሉን ያፈርሳል። ስለዚህ ነገ ከነገ ወዲያ ካልተጠነቀቅን ህዳሴም የግብፅ ነው፣ ምንም ጥያቄ የለውም። ግብጾቹ ከአሜሪካ 1.4 ቢሊዮን ዶላር በላይ በየዓመቱ ይቀበላሉ። ይህ ቀላል እንዳይመስላችሁ። ያላት የታንክ፣ የመድፍ፣ የጀቶች ብዛት፣ የሰራዊት ብዛት ምድሯን ቅጥቅጥ ነው። እኛ በመሀል ክፍተት ከገባን እነሱ ይህን ሁሉ አቅም ይጠቀማሉ። በየትኛው መንገድ ቢሆን ነው ጠላትን ቀለል አድርጎ። እኔ ኢትዮጵያ ውስጥ በጣም በጣም ከሰለቸኝ ነገር አንደኛ እርስ በርሳችንም ይሁን ከውጭ ኃይሎች ጋር አለመግባባት ሲኖር አበሻቅጠን ንቀን ለማየት እንሞክራለን። ግብፅ እኛ የምንንቃት ሀገር አይደለችም። በጣም ግዙፍ ጡንቻ ያላት ሀገር ነች። በጣም ግዙፍ፣ አንድ ሆነን እንኳን ለመቋቋም ትንሽ የሚያስቸግር ነገር አላት። ግልጽ ነው። ይህን ምንም ራስን ማሞኘት አያስፈልግም። ዛሬ የግብፅ ጦር በመላ ዓለም አንቱ የተባለ ነው። ስለዚህ ይህን የጠነከረና የተደራጀ ኃይል እኛም በጠነከረና በተደራጀ ኃይል ካልሆነ በስተቀር እርስ በርስ እየተሻኮተ ግብፅ ምንም አያመጣም፣ እንትና ምንም አያመጣም የሚባል ነገር የለም። እና እንደ ሱዳን መሳቂያ መሳለቂያ ሆኖ ንብረታችንን፣ ታሪካችንን፣ ክብራችንን ከማጥፋታችን ከማውደማችን በፊት መጠንቀቅ ይገባናል። አንድነታችን መጠበቅ ያስፈልጋል። ለትልቅ እቅዶች ራስን ማዘጋጀት፣ ለዛም ደግሞ ሌሊትና ቀን መስራት ያስፈልጋል። ይሄ የኔ ሀሳብ ነው። ሲሞቻችን like አድርጉ፣ share አድርጉ። ወዳችኋለሁ። Peace.